ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። የነነዌ ሰዎች ለምን ጾሙ ሲባል ከሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው።
እኛ ለምን እንጾማለን? እንደ ነነዌ ሰዎች እንድንጾም የሚያደርገን ምክንያት ምንድን ነው ብለን ስንጠይቅ መሰረታዊ ምክንያቶች አሉ።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው።
ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገ ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች።
1 2 3 4 5 6 7 8 9 10 11 12 12 እግዚኦ መሐረነ ክርስቶስ፣ 12 በእንተ እግዝእትነ ማርያም።
ለአንተ ነው የምነግርህ። ለመጀመሪያ ጊዜ ነው ይሄንን ይፋ የማደርገው። ልክ አሁን ወደ በርሜል ስትገባ ልክ ስታጠፍ የሰማዕቱ ምስል ያለበት አለ አይደለ? ሁሌ እዛ ጋር ሄጄ ተንበርክኬ ከሰገድኩኝ በኋላ ለሱ የምነግረው አለ። አሁን አንዳንድ ሰው ይሄንን ስትል አሁንም ተረት የሚመስለው ሰው አለ። አየው ትልቁ ችግራችን ምን መሰለህ? ያየ ሰው እንኳን ሲነግርህ አእምሮ ላይ ዘግተኸዋል መጀመሪያ። ከዛ የሆነውን አላውቀውም። የት ልሁን፣ ምን ልሁን፣ ፕላኔት ላይ ልውጣ፣ አዲስ አበባ ልሁን፣ በርሜል ልሁን፣ ምንም የማውቀው ነገር የለም።
ሰላም ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? እንኳን ለጾመ ነነዌ በሰላም አደረሳችሁ። እንግዲህ አስቀድሜ ያሳየኋችሁን ቪዲዮዎች በዛሬ መርሃ ግብራችን የምንመለከታቸው ይሆናል። እነዚህና ሌሎችም በርከት ያሉ ትምህርት የምታገኙባቸው ቪዲዮዎች አሉና በጥሞና ተከታተሉ ዘንድ እስከ መጨረሻው ጋብዛለሁ። በመጀመሪያ ግን ቪዲዮን ለብዙዎች ይደርስ ዘንድ like ማድረግ አትርሱ። 3000 እና ከዛ በላይ like ያገኝ ዘንድ ይህ ቪዲዮ like አድርጉ ሁላችሁም። በቀጥታ ወደ ቪዲዮቹ የምናልፍ ይሆናል። የነነዌ ታሪክን በቅድሚያ እናዳምጣለን።
በዚያን ዘመን የነነዌ ሰዎች በእግዚአብሔር ፊት የተወገዙ ተግባራትን ይፈጽሙ ነበር። ለጣዖት መስገድና መሰዋት፣ ጥንቆላን ማስፋፋት፣ ስር እየማሱ ቅጠል እየበጠሱ የሰዎችን አኗኗር ማጎሳቆልና ማዘበራረቅ፣ በዘፈን ስካር፣ በዝሙትና ሌሎች የሥጋ ፈቃዳትን በራስና በሌሎች ላይ መፈጸምም የተለመደ ምግባራቸው ነበር። ገላትያ ምዕራፍ 5 ቁጥር 17። በዚህም ጊዜ እግዚአብሔር አምላክ በእነርሱ ተቆጥቶ የነነዌን ከተማ ሊያጠፋት ቀረበ። ሆኖም ግን የፈጣሪ ቸርነትና ምሕረት አያልቅምና በንስሐ ይመለሱ ዘንድ ነቢዩ ዮናስን ወደ እነርሱ ላከው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ አለው። ነቢዩ ዮናስ ግን ይህን አምላካዊ ትእዛዝ ሳያከብር ከአምላኩ ይሸሽ ዘንድ ወደ ተርሴስ ተነሳ፣ ወደ ኢዮጴም ወረደ። እንደ ስሙ ርግብ የዋህ የሆነው ዮናስ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ካስተማረ በኋላ አምላክ መሐሪ ነውና ቢምራቸው ሐሰተኛ እንዳይባል ፈርቶ ከአምላክ መሸሽን መረጠ። ዮናስ ምዕራፍ 1 ቁጥር 2። ወደ ተርሴስም የምታልፍ መርከብ አግኝቶ ተሳፈረ። በመርከቡ ላይ እያለም እግዚአብሔር መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። በዚህ ጊዜ ዮናስ በእርሱ ጥፋት ምክንያት ማዕበሉን መነሳቱን በመረዳት ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ አላቸው። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ከመቅጽበትም ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን ዋጠው። 3 ቀንና 3 ሌሊትም በእርሱ ውስጥ ተቀመጠ። በዓሣ አንበሪው ሆድ ውስጥም ሆኖ ወደ እግዚአብሔር ይጸልይ ነበር። በሦስተኛውም ቀን ዓሣ አንበሪው ዮናስን ከባሕሩ ዳርቻ ወስዶ ተፋው። ዮናስም ነነዌ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቶ ወደ ከተማው በመሄድ የነነዌ ሰዎችን ንስሐ እንዲገቡ ይሰብክ ጀመር። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች እንዲል ዮናስ ምዕራፍ 1 ቁጥር 12። የነነዌ ሰዎችም ቃሉን ሰሙ። የነነዌ ሰዎችም እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ።
ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅም ለበሰ፣ በአመድም ላይ ተቀመጠ ተብሎ እንደተነገረም ንስሐ ገቡ። እግዚአብሔር አምላክም ይቅር ብሎ ከጥፋት አዳናቸው።
ቃለ ሕይወት ያሰማልን።
እንኳን ለጾመ ነነዌ በሰላም አደረሳችሁ። ቅድስት ቤተ ክርስቲያናችን በአዋጅ ከምትጾማቸው አጽዋማት መካከል ጾመ ነነዌ አንዱ መሆኑን ያውቃሉ? የነነዌ ሰዎች ከተማቸውን ከጥፋት የታደጉበት፣ ከትልቅ እስከ ትንሹ ማቅ የለበሱበት፣ ንጉስም ከዙፋኑ ወርዶ አመድ ላይ የተቀመጠበት፣ እንስሳትም ከሚጠጡትም ሆነ ከሚበሉት የተከለከሉበት፣ በእንባ የእግዚአብሔር ምሕረት የተለመነበት፣ የቁጣ እሳትም የበረደበት ልዩ ጾም ነው። ይህ ጾም በቤተ ክርስቲያናችን በዚህ ዓመት ከየካቲት 3 እስከ የካቲት 5 ለተከታታይ 3 ቀናት ይጾማል። የነነዌ ሕዝቦችን ጾምና ጸሎት ተቀብሎ በምሕረቱ የጎበኘ አምላክ የሀገራችንን ጸሎት ይስማን።
ውድ ቤተሰቦቼ አሁንም እንቀጥላለን። በቀጣይ ደግሞ ዲያቆን ሄኖክ ኃይሌን እናገኛለን። ወደ ቪዲዮ እንለፍ።
ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለግን ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ ነው፣ አሳዛኝ ነው። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል።
የነነዌ ጾም በጣም የሚገርም ጸሎት ነው።
ጾመ ነነዌን ለምን እንጾማለን? እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ጾመ ነነዌንስ ለምን መጾም አስፈለገ የሚለውን ቀጣዩ ቪዲዮዎች ምላሽ የሚሰጡን ይሆናል። መጋቢ ሐዲስ እሸቱ አለማየሁን እናገኛለን። በቀጣይ መጋቢ ሐዲስን እናዳምጥ።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሁፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው የሚሉት። እንግዲህ የቱ ይቃጠላል የቱ ይነዳል ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማቸዋል። ረሃብተኞች በጥብጠው ያውቁ። ረሃብት አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ተተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይህ ታሪክ የተፈጸመው የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙን ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒኑ የሚውጠው? እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው?
ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት።
ለመምህራችን ቃለ ሕይወትን ያሰማልን። እንቀጥል።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። የነነዌ ጾም ግን በመግቢያችን ላይ እንዳልኩት ከአዋጅ አጽዋማት መካከል አንዱ ነው። ይህ ጾም አንደኛ በሀገር የተጠራ ጾም ነው። ነነዌም ለምትባል ሀገር የታዘዘ ጾም ስለሆነ ማለት ነው። ሁለተኛው ጾመ ነነዌ ከአብይ ጾም ቀደም ብሎ ያለ ጾም ነው እና በዚህ ጾም ወቅት ላይ ምዕመናን ምዕመናት ወደ ታላቁ ወደ አብይ ጾም መንገድ ጉዞ ውስጥ ከሚካፈላቸው አጽዋማቶች መካከል አንዱ ነው። በሶስተኛነት ደረጃ ደግሞ ይህ ጾመ ነነዌ በቀን ደረጃ 3 ቀናት ብቻ ናቸው። ሁሌም የጾመ ነነዌ ቀን በባሕረ ሐሳብ ስሌት መሰረት ሰኞ ነው የሚገባው፣ ረቡዕ ነው የሚወጣው። ረቡዕ ግን ያው በጾም ታሳቢነት ስለሚውል ሐሙስ ጾሙ ተፈታ ተብሎ ወይንም ደግሞ ጾሙ አበቃ ተብሎ የፍስክ ምግቦችን እንድንመገብ ቅድስት ቤተክርስቲያናችን ታዛለች ማለት ነው። ከኛ ጋር ምን ያገናኘዋል ሊል ይችላል አንድ ሰው። ማለት ነነዌ እንደሆነ በጾመችው ጾም ምሕረትን አግኝታ ታሪኩ አልፏል ሊል ይችላል። አንደኛ ሀገር በሚለው አውድ ብንመለከተው ሀገር አንድ ሰው የሚኖርበት ቦታ ሊሆን ይችላል። እንደ መጽሐፍ ቅዱስ አገባብ ደግሞ ሀገር፣ ከተማ የሰው ልጅ ሰውነትም ሊሆን ይችላል። አንደኛ እንዳለንበት ሁኔታና ወቅት ስናስበው የማያጾም ጊዜ ላይ አይደለንም። እንዲያውም ያለነው እኛ የማያስበላ ወደ እግዚአብሔር እየቀረብን የምንማጸንበት ወቅት ላይ ነው፣ እንደ ሀገርም እንደ ሕዝብም ጭምር። እና ይህ ጾም እንደ ሀገር የተጾመ እንደመሆኑ ሁሉም ሕዝበ ክርስቲያን ባለበት እንዲጾም መንገድን የሚከፍት ነው። እንዳልኩት ደግሞ ሀገር ማለት ቦታ ብቻ ሳይሆን ሰውም ነው።
መምህር ዘላለም ታዬ ነበሩ ያስተማሩን። እጅግ ቃለ ሕይወትን ያሰማልን። ለመምህሮቻችን በአጠቃላይ
318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይሄንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም።
12 ጊዜ እግዚኦ መሐረነ ክርስቶስ እንላለን። ምስጢሩ ምንድን ነው? ቀሲስ ዘበነ ለማ።
1 2 3 4 5 6 7 8 9 10 11 12 12 እግዚኦ መሐረነ ክርስቶስ፣ 12 በእንተ እግዝእትነ ማርያም። በቀን ውስጥ 24 ሰዓት አሉ። በየሰዓቷ የሰራሁትን ኃጢአት ይቅር በለኝ ነው። ከዛው ስምየሰ መሐሪ ወመስተሳህል ደግሞ አለ።
አብ ወልድ መንፈስ ቅዱስ 12 ነው። ከዚህ ወደ ታች ከሰማይ ሰማያት ወረድክ ነው። ኢየሱስን አታውቅም የምትባለው ቤተክርስቲያን እንግዲህ ከዚህ ወደ ላይ ሞትን ድል አድርገህ ተነስተህ አረግህ ነው። በዚህ ወደ ታች ዳግም ትመጣለህ ነው። ከዚህ ወደ ላይ እኛን ሁሉ ይዘህ ትወጣለህ ነው። ቅድስት ድንግል ማርያም ቅድስት ድንግል ማርያም 12 ነው። ከዚህ ወደዚህ፣ ከዚህ እንዲህ፣ ከዚህ እንዲህ፣ ከዚህ እንዲህ፣ ከትህትና ወደ ልዕልና ከፍ ማለቷን ነው የሚያሳየው። ታዲያ ይህ የኦርቶዶክስ እምነትን ይህን ብነግርህ ታዲያ የኔን እውቀት ነው ምንድን ነው? ቤተክርስቲያኗ ነው የሚፈታተነው።
በመቀጠል ደግሞ እንግዲህ በርሜል ጊዮርጊስ ሄዶ የመጣ አንድ ጋዜጠኛ ከሰሞኑ የሰጠው ምስክርነት አለና እዚህ ቻናል ላይም ስለ በርሜል ጊዮርጊስ ከዚህ በፊት አቅርቤላችሁ ነበረ። አባ ገብረ ኪዳን ስለ በርሜል ጊዮርጊስ ያሉትን። ይህ ጋዜጠኛ ደግሞ እንግዲህ በርሜል ጊዮርጊስ ሄጄ መጣው ያየሁትን ልመስክርላችሁ ይላል። እሱ ያየውን እናዳምጥ።
ለአንተ ነው የምነግርህ። ለመጀመሪያ ጊዜ ነው ይሄንን ይፋ የማደርገው። በመጀመሪያ ጥምቀት complete እንዴ ወይ አእምሮ የፈጠረው አንዳንዴ አእምሮ የሚፈጥርብህ እንትን አለ አይደለ? ወይ የሆነ ነገር ታስብና ከዛ ጋር ተቀላቅሎብህ እንትን የመጀመሪያ ቀን አየሁኝ። በመጀመሪያ ቀን አልናገርም ብዬ ሁለተኛውም ቀን እንደዛው still ነው የለም። ካመንከኝ ማለት ከዚህ በላይ ምስክርነት አለ እንዴ? ረጅም እንዴ እኔ ከአንተ ጋር እንደዚህ ረጅም ሰዓት እንደዚህ ልቀመጥ በታምር አልችልም። በታምር ያውም ደግሞ 16 ሰዓት ከባህር ዳር እስከ በርሜል ጊዮርጊስ ድረስ ታውቃለህ፣ 16 17 average ስታወጣ ማለት ነው። ሌሊት 10 ሰዓት ትነሳለህ፣ ያው እዛ የምትደርሰው 1 ሰዓት 12 ሰዓት ምናምን አካባቢ ነው። እና እንኳን እዛ መኪና ላይ እንዲህ ተሰፍቼ ቁጭ ብዬ ይቅርና በየደቂቃው ወንበር ላይ ቁጭ ካልኩ even ስራ እንኳን ስሰራ ማለት ነው በየመሃሉ የተነሳ walk አድርጌ ምናምን ራሴ አፍታትቼ ነው የምቀመጠው። እንደዛ ካልሆነ አልችልም። በጣም chronic የሆነ የጀርባ ህመም ማለት ነው። ከዛ በኋላ ግን እንደፈለኩኝ በጀርባ እተኛለሁ፣ እንደፈለኩ የፈለኩትን ያህል ሰዓት እቀመጣለሁ። ምንም ነገር የለም። ከዚህ በላይ ምስክርነት የለም። አሁን አንዳንዱ ሰው ይሄንን ስትል አሁንም ተረት የሚመስለው ሰው አለ። አየህ ትልቁ ችግራችን ምን መሰለህ? ያየ ሰው እንኳን ሲነግርህ አእምሮ ላይ ዘግተኸዋል መጀመሪያ ገብቷል። ስለዚህ ይሄንን ጥቁር መጋረጃ ካልገፈፍከው በስተቀር ምንም ነገር ቢደረግልህ እየተደረገላቸው እኮ የማይባንኑም ሰዎች አሉ። መጀመሪያ ልቦና ልትከፍተው ይገባል። ልቦናን ካልከፈት ሁሌ negative negative የምታስብ ከሆነ ትክክል አይደለም። ግን እርግጠኛ ሆኜ የምነግርህ የኢትዮጵያ ሕዝብ ብቻ አይደለም፣ ከመላው ዓለም እንደዚህ ችግር ያለበት ማህበረሰብ እዛ ቦታ ላይ ቢሄድ ይፈወሳል። እርግጠኛ ሆኜ ነው። አንድ ልጅ ምን አለኝ ምስክርነት ሲሰጠኝ፣ እንዴ የሚገርም እኮ አለ ይሄ ቦታ እኔ በአንድ ነገር ልንገር አለ የኖህ መርከብ ነው ያለኝ። የሚያስማማኝ እሱ ነው። የኖህ መርከብ ነው። የኖህ መርከብ ላይ የሚድኑ ሰዎች አለ የገቡበት በቃ። ስለዚህ እግዚአብሔር ለኖህ ሲነግረው ከልጆቹ ሚስቶች እየመረጠ አይደለ የሚድኑትን እዛ ያደርገው ከጥፋቱ ያዳናቸው። ስለዚህ ያ ቦታ የኖህ መርከብ ነው። እዚህ ቦታ ላይ መጥቶ እዚህ ቦታ ላይ የገባ ሰው ይድናል ነው ከጥፋት። ያንን ነው በዓይኔ የተመለከትኩት። ይህንም ማንም ሊያስተባብለኝ አይችልም ከዓይኔ በላይ ምስክር ስለሌለ። ምክንያቱም አንዳንድ ሰዎች እንደዚህ ነው ምናምን ብለው እንትን ይላሉ አለ ከነሱ አንደበት የኔ አይን እውነት አለው። ገብቶሃል? ያየሁት ነው። የነሱ አንደበት የሰሙትን ነው የሚያወሩት። የኔ አይን ደግሞ reality ውን ተመልክቶታል። ስለዚህ ሚዛኑ የቱ እንደሚደፋ ደግሞ የሚያውቅ ያውቀዋል። ልክ አሁን ወደ በርሜል ስትገባ ልክ ስታጠፍ የሰማዕቱ ምስል ያለበት አለ አይደለ? ሁሌ እዛ ጋር ሄጄ ተንበርክኬ ከሰገድኩኝ በኋላ ለእሱ የምነግረው አለ፣ ለአንተም የማልነግርህ ማለት ነው። እና እሱን እነግረውና እገባለሁ። በቃ ሁሌ እሱን ነው የምነግረው። ከሰማዕቱ አንተን ብዬ ነው የመጣሁት፣ ይህንን ያህል ኪሎ ሜትር ታውቃለህ፣ አውቃለሁ፣ ይህንን ነግሬሃለሁ። ከዚህ በኋላ በቃ ህይወቴንም ምኔንም ምኔንም ለአንተ ሰጥቼሃለሁ፣ እገባለሁ። ሰለሞን አመንከኝም አላመንከኝም አንድ ቀን ፈርቼ አላውቅም። አንድ ቀን ሰዎች ልክ ሲገቡ ጥምቀት ይፈራሉ። እኔ አያለሁ ዙሪያዬን እስክንትን እስከምን ድረስ አያለሁኝ። ሳይ ግማሹ ይንቀጠቀጣል፣ ግማሹ ያፋሽጋል፣ ግማሹ በቃ ገና እንትን ሲል መጮህ ይጀምራል አለ። እግዚአብሔርን ነው የምልህ እኔ ራሴን ለማቀናና አንድ ቀን ሳምንቱ ሙሉ ስንጠመቅ አንድ ቀን ፍርሃት የሚባል ነገር የለም። ቁጭ እላለሁ፣ ትታሰራለህ። የመጀመሪያዋ ቀን ብቻ ምን ገጠመኝ? ገባን፣ ታሰርን። ልክ መዓዛው ይመጣል አለ። መዓዛው ሲመጣ ትንፋሽ አጠረኝ። ከዛ እንትን አልኩኝ እና ምንድነው እኔ የገመትኩት ለካ ባህሪው እንደዛ ነው፣ የሆነ ትንፋሽ ያሳጥርሃል ምናምን ነገር በኋላ የተረዳሁት። ልክ እንደዛ ሲሆን ምንድነው ምናልባት እንዲህ ከሰውነት የኔ የሰውነት ክብደት ድንገት ነው boom አድርጎ የመጣው። በፊት በጣም ቀጭን ነበርኩኝና ምናልባት ይሄ metabolism ኡ ያመጣው ድንገት ቶሎ የመጣው ውፍረት ወይ እንትን ብሎ ሊሆን ይችል አይነት ነገር እና የሆነ ወደ ሞት ሁሉ የምትሄድ የሚመስል አይነት ስሜት አለ። ከዛ በኋላ ግን ነገር ያለው ገና ሁሌ ስገባ እዛ ጋር ተናግሬ የምገባው ለሰማዕቱ ስላለ ከዛ ላይ ወዲያው ተመለስኩ። በቃ ሰማዕቱ ነገር ያለው እንደፈለግ የመጣሁት አንተ ደጅ ነው። አንተ ደግሞ አዳኝ እንጂ ገዳይ አይደለህም። ስለዚህ እመለሳለሁ። የፈለግኩትን ያህል ሰው ተመልሼ በነፃነት ወደ ቤት እንደሚሄድ 100% እርግጠኛ ነበርኩኝና ከዛ የሆነውን አላውቀውም፣ የሆነውን አላውቀውም ነው የምልህ። የት ልሁን ምን ልሁን ፕላኔት ላይ ልውጣ አዲስ አበባ ልሁን በርሜል ልሁን ምንም የማውቀው ነገር የለም። ከዛ ልክ እየቆየ ትመለስ የለ ስመለስ ልክ አይኔ ሲገልጽ አጥማቂዎቹ ልጆች አየኋቸው። በርሜል ነው ያለው የመጀመሪያ ጥምቀቴ በድል ተጠናቋል ያልኩ ማለት ነው። ከዛ ወጣሁ። በቃ የተሰማኝ ስሜት ልነግርህ አልችልም። የሚገርም ግን እስካሁን ጓደኞቼን የሚገርማቸው ልንገርህ። ሁለተኛ ቀን ገባሁ። ታምነኛለህ? እንግዲህ አንተ ብዙ ሰው ታናግራለህ፣ ያው ብዙ ሰው ይዘህ ስለምትሄድ። ሁለተኛውን ቀን ከመጀመሪያው ሰከንድ ጀምሮ እስከ መጨረሻው የሚሆነውን አውቅ ነበረ። ታመኛለህ? ዙሪያዬን ጠቅላላ የሚጠመቁትን እያየሁ ነው። እንደዚህ በቃ ሁለተኛው ታሰረ ነው አለ። ከዛ ዛሬ ደግሞ ምንድን ነው የማየው ብለህ ነው የምትገባው። ያው ሚዲያው የፈጠረብህ ጫና ስለሆነ ማለት ነውና ግን የኔ priority ጥያቄ እሱ ስላልነበረ ትልቁ ነገር ምንድነው? በቃ እጸበላለሁ፣ እድናለሁ፣ ጥያቄ መልስ ያገኛል፣ ለልጄ ለባለቤቴ እጸልያለሁ፣ መልስ ይሰጠኛል ብዬ ነው የምገባውና እሰወራለሁ የሚለው እኔ አንድ ቀን እንትን ብሎኝ አያውቅም። ግን ከተሰወርኩ በኋላ ምን ያለው የሚለውን እንደ ሰው ትጓጓለህ። ከፍራቻ አንጻር አይደለም፣ ሲኦል ይወስደኛል ገነት ይወስደኛል አይደለም። እኔ ማንኛ ነው ገነት የምገባው? ገብቷል። ፈራጁ እግዚአብሔር ነው። በእኔ ስራ ገብቷል። አሁንም የክብር ቦታ ላይ አቆሞኛል፣ የማይገባኝን ቦታ ሰጥቶኛል። ያ ለእኔ በቂ ነው። ያኛውን ደግሞ ሌላ ሌላ አጀንዳ ነው። ግን ሁለተኛው ላይ ስገባ ለራሴ በሚገርመኝ ሁኔታ ማለት ነው። ግን ሁሌ ምን እላለሁ መሰለህ፣ ልክ ስገባ እንትን እንደምደጋግም አውቃለሁ። ከመጀመሪያ ጀምሮ እስከ መጨረሻው ይሄ ቅዱስ ቅዱስ ኃያል ኃያል ኤሎሄ አዶናይ ኤልሻዳይ ጸባኦት እሱን እደጋግማለሁ ሁሌ መደዳውን ሰባቱንም ቀን እንትን ስል እሱን እንትን እላለሁና መጥቶ ከስር አይደለም የሚጀምረው፣ ከስር ልክ እያለሰረሰ መጥቶ ልክ ጸበሉ መጥቶ ሲያርፍ ከሆነ ተሰውር ክፍል ምንም የለም። ከሆነ ጭራሽ ዞር ብዬ ሰዎች ማየት ጀመርኩኝ። አጠገብ ያሉት ሰዎች ማለት ሲሰወሩ ስለ ያው መሰወር እንትን ነው፣ መንፈሳዊ መነጠቅ ነው አይደለ? እሱን እነሱ ናቸው የሚያውቁት። ግን ፊታቸው ላይ የማነበው ነገር አለ ሲወራጩ ምናምን እያንዳንዱን እንትን እከታተል ነበረ። So ተጸብዬ አልቆ እስክንወጣ ድረስ አውቅ ነበር ሁሉም ነገር። እሱ ለራሴም ገርሞኛል ለምን እንትን እንዳላልኩኝ ማለት ነው። ሁለተኛው ቀን ከዛ በኋላ ያሉት ግን በቃ እንዴት ብዬ ልንገርህ።
መምህራችን መምህር ዲያቆን ሄኖክ ኃይሌ ቀጣዩን ስለ ነነዌ ያስተማሩትን ትምህርት እናዳምጥ።
ለምንድን ነው የነነዌን ጾም ለምን መጾም አስፈለገን? እንግዲህ የነነዌ ሰዎች የጾሙት ነነዌ በ3 ቀን ውስጥ ትገለበጣለች የሚልን ትንቢት እግዚአብሔር በነቢዩ በዮናስ አማካኝነት ስላስነገረ ነው። እኛ ለምን እንጾማለን? እንደ ነነዌ ሰዎች እንድንጾም የሚያደርገን ምክንያት ምንድን ነው ብለን ስንጠይቅ መሰረታዊ ምክንያቶች አሉ። የመጀመሪያው ነገር መቼም በኃጢአት እኛ ከነነዌ ሰዎች እንተናነሳለን እናንሳለን? አናንስ፣ ብንበልጥ ነው እንጂ አናንስም። ስለዚህ የነነዌ ሰዎች የበደሉትን እግዚአብሔር እኛም ምን ብለነዋል? በድለነዋል። ስለዚህ ለነሱ የተሰጠ ምሕረት ለእኛ አያስፈልግም? ያስፈልጋል። ስለዚህ ይህንን ጾም በንስሐ ይቅር በለን ብለን ወደ እግዚአብሔር ለመመለስ በቤተ ክርስቲያናችን ይጾማል። ሁለተኛው ከነነዌ ጾም በኋላ ደግሞ ታላቅ ጾም በቤተ ክርስቲያናችን ይጾማል። አብይ ጾም አይደለም? ጌታችን መድኃኒታችን ኢየሱስ ክርስቶስ ለጾመው ጾም ማለት ነው። ስለዚህ ጾሙን ከመጾማችን በፊት ዋናውን ጾም እንደ መዘጋጃ ራሳችንን እንድንፈትሽበት ንስሐ እንድንገባበት አባቶቻችን አስቀድመው የነነዌ ጾምን ሰርተውልናል። ሌላው የጾመ ነነዌ ከተጾመ በኋላ ከዚያ በኋላ ባሉት ቀናት ውስጥ ንስሐ ገብተን ታላቁን ጾም አብይ ጾምን ማለት ተዘጋጅተን እንድንጾመው። ጾም እኮ አንደኛ ዋና ዓላማው ሰው ወደ ማን እንዲመለስ ነው? ወደ እግዚአብሔር እንዲመለስ ነው። ስለዚህ በእነዚህ ምክንያቶች በቤተ ክርስቲያናችን ይህንን ጾም ጾመ ነነዌን እንጾማለን። ይህ ጾም ለምን ተጾመ የሚለውን የምናነብበት ታሪክ ትንቢተ ዮናስ የተባለው መጽሐፍ ነው።
የምንወዳቸው አባታችን አባ ገብረ ኪዳን ለነነዌ ጾም ያስተማሩት ትምህርትን እንከታተላለን።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ግፍ ያልቀረባት ነነዌ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው።
ለዛሬ ያዘጋጀሁላችሁ ቪዲዮ እነዚህን ይመስሉ ነበረ። ለእናንተ የሚጠቅሙ ወቅታዊ የሆኑና እጅግ አስተማሪ የሆኑ ትምህርቶችን ነው እያቀረብኩላችሁ የምገኘው። እጅግ እንደተጠቀማችሁበት ተስፋ አድርጋለሁ። እንግዲህ አስቀድሜ እንደነገርኳችሁ ለብዙ ክርስቲያኖች የቪዲዮ ይደርስ ዘንድ ግን like ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ እኔን ስለሚጠቅመኝና ስለሚያግዘኝ በቀጣይም ለሌሎች ክርስቲያኖች ይደርስ ዘንድ ይህ ቻናል ማደግ አለበትና አሁን ከደረስንበት ከ40,000 subscribe ወደ 50,000 እና ወደ 100,000 ከፍ እንል ዘንድ ያግዘናል። Subscribe አድርጋችሁ የደወል ምልክቷን ትጫኑ ዘንድ በእግዚአብሔር ስም ጠይቃለሁ። ቻናሉን ለማገዝ በውጭ ሀገር ያላችሁ ከ like አጠገብ thanks የምትላለች እሷንም የተጫናችሁ፣ ሀገር ውስጥ ያላችሁ VPN በማብራት እንዲሁም ላፕቶፕ፣ ኮምፒውተር የመሳሰሉትንም መለገስ የምትፈልጉ በዚህ ቴሌግራም account፣ በዚህ ቴሌግራም አድራሻ ልታናግሩኝ ትችላላችሁ። ናታን ሚዲያ ወንድማችሁ ሄኖክ ነበርኩኝ። በቀጣይ በሌሎች ቪዲዮዎች እንገናኛለን። እስከዛው መልካም ጊዜንም ተመኘው።
ናታኔም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ።